በአንድ ወቅት ሰይፉ ፋንታሁን ቢሮ ስልክ ተደወለ። ሰይፉ ስልኩን በማንሳት ጆሮ ላይ አስጠግቶ ማን ልበል ብሎ ይጠይቃል። ስልክ ውስጥ ያናገረው ግለሰብ ግን ስለ ማንነቱ መግለጥ የፈለገ አይመስልም። ሰይፉ ከአህመድ ዲምቢ ጋር ባደረጋችሁት ቃለ ምልልስ ብዙዎች አህመድ ላይ አዝነዋል። ይህም ብቻ አይደለም፣ በነበረው ኮንሰርት ላይም ጭምር ወዳጆቹ እንዲሁም የሙዚቃ አፍቃሪዎቹ ቁጣቸውን ያገኙትን በመወርወር ገልጸዋልና የዚህን ታዳጊ ሙዚቀኛን ስም ደግመህ ለመመለስ እድል ስጠው፣ ይቅርታ የሚልበትንም መድረክ በአንተ ፕሮግራም ላይ አዘጋጅለት ሲል ይጠይቀዋል። ሰይፉ በጣም በመገረም ማን ልበል አንተን ሲል ይጠይቃል። እኔ ማሙሽ ኤልያስ ወይም ማሽ 24 ብለህ ልትጠራኝ ትችላለህ ሲል በውስጥ ያለው ድምፅ አስተጋባ።
ማሽ 24።
በአንድ ወቅት ሰይፉና አህመድ ዲምቢ ባደረጉት ቃለ ምልልስ ላይ አህመድ የመጀመሪያውን ሙዚቃ በለቀቀበትና ወዳጅ አፍቃሪያንን ባተረፈበት ጊዜ ቴዲ አፍሮን በቃለ ምልልሱ ወቅት ያብጠለጥላል። በዚህም ምክንያት ይህ ነው የማይባል ከባድ ተቃውሞ ይደርስበታል። ምንም እንኳን አህመድ ዲምቢ ሰይፉን በድጋሚ ፕሮግራም እንዲሰራለትና ይቅርታ ልጠይቅ ቢልም ሰይፉ ዛሬ ነገ ሲል ነገሩን ያሳድረዋል። ይህን ጊዜ ነው ታዲያ ጉዳዩ ይታይልኝ ሲል ማሽ 24 ጋር ቅሬታውን ይዞ መሄዱ።
ማሙሽ ኤልያስ እባላለሁ። ናዝሬት ቤተሰብ መምሪያ ውስጥ ነው ያደገው። ቤተሰቦች የሉትም ታውቃለህ። እና ሙዚቃ ህይወቱ ነው መተዳደሪያው። እና ባለፈው ተሳስቷን እንደው እባክህ አስተካክልለት አይነት ነገር ይለዋል። ችግር የለውም እሺ ማማ ብሎ ላሻይ
ሰይፉ ከማሽ 24 ጋር ባደረገው የስልክ ቆይታ ለነገሩ ትኩረት ሰጥቶ እንደሚያስብበት ቢናገርም በተደጋጋሚ ቸልተኝነቱን በማሳየቱ ምክንያት የማሽን ትዕግስት ፈተነ።
ሰይፉ ብሎ ይጠራዋል ከርቀት ቀጥ ምናምን ነገር። ሰይፉ ፋንታሁን አድናቂ ነው የመሰለው ምናምን አይ አይነት ነገር ሲል እና አይነት ነገር እናንተ ምናምን ነገር አሁን ምን አንተ ምናምን ምናምን ብሎ ግልፍ ሲል ና እያልኩህ አይደል እንዴ ምናምን፣ እሺ ግማሽ ግማሽ እንምጣ አለ ማለት ነው ሰይፉ ፋንታሁን። ከዛ ማሙሽ ብድግ አለ። ቁመታም ነው፣ ጀብ ጀብ አለ፣ ረጅም ነው። ማሙሽ ኤልያስ ማለት እኔ ነኝ።
ሰይፉ በእርግጥም በጊዜው ማሙሽ ኤልያስን ያወቀው አይመስልም። ቢያውቀውም እንኳ በአካል እስኪገናኙ ድረስ ዝናው እውነት አልመሰለው ይሆናል። ይህ አጋጣሚ ግን ማሙሽና ሰይፉን ለዘመናት የሚተርፍ የወዳጅነትን ቦይ ቀደደ። ማሽ በብዙ አርቲስቶች ዘንድ ዛሬም ተወዳጅ ከሚያደርጉ አጋጣሚዎቹ መካከል አንዱን ለእናንተ አቀረብኩ። ወፈር ባለ ሰላምታ በተቀደሰ አሳሳም ሰላም።
ንጉሰ ነገስት ዘአዲስ አበባ፣ የአዲስ አበባው ንጉስ ጃንሆይ ማሽ 24፣ ማሽ 24 የማታውቁት ካላችሁ እንኳን አላወቃችሁት፣ እንኳን አላወቃችሁት። ማሽ 24 ጋር እንደ life ተገናኛችሁም በልና ማሽዬን አስቀየምክም በል፣ foul ሰራም በል፣ ሴትን ልጅ መታህም በል፣ እናትህን አስቀይመ ማለት ነው። ሌላ ቦታ ከእናትህ ሰርቀ የሆነ ነገር አረክም በል፣ ሱስ ስትጠቃቀም ያዘክም በል ማለት ነው። አዲስ አበባ ውስጥ እየኖርክ አበቃልህ፣ አበቃልህ። Life አክትሟል። በቃ ቀብር ላይ ነው የምንመጣው። ማን ማሽ 24 የአራዳ ልጅ ማለት ነው። እርድና ስጋ ለብሶ ቢሄድ ማሽ 24 ነው ይመስለው። ማሽዬ አባቴ እንዴ ማሽ ማለት ነው ለድሃ ጉራሽ ማርያምን ለተቸገረ ደራሽ የሆነች ልጅ ማለት ነው። ለጠገበ የሆነች ልጅ እግዚአብሔርን ነው የምልህ። ጥጋብ ምናምን ከተሰማ ማሽ 24 ያስተነፍስላል። ሂድ። አሁን እኮ እሱ እንደሱ አይነት ሰው ጠፍቶ እኮ ነው እንደዚህ ዱርዬ የበዛው የሚሳደብ ምናምን። እናት እንዲቱ ስላልክ ይመስላል እርድና። እንደዛ አይደለም አባቴ፣ እንደ ማሽ ነው እርድና። እንዴ ማሽ ማለት ነው ከቴዲ አፍሮ ማለት ነው። ማን ነው ያህል የምታካብድለት ካልከኝ ከአርቲስት ከቴዲ አፍሮ ጀምሮ ማለት ነው እስከ ባለስልጣናት ድረስ የእሱን ከለላና እርዳታ የሚፈልጉለት በቃ የፈለግከውን ጥራ የዘጠናዎቹ አርቲስት ማለት ነው። ማሽ 24ን የማያከብር የማይወድ የማሽ 24 ውለታ የሌለበት ሰው የለም። ምን ስንቱ የሚያበላ ስንቱ የሚያጠጣ ልጅ ነው። እንደ ወጣት አይደለም፣ እንደ ካቦ በልጅነቱ እውነት ነው ብዙዎችን ሰጥቷቸዋል። ሀቃቸው ነው። ማንም ምንም የማይካድ ነው። ልጁ እጁ ውስጥ ብረት አለ ይባላል። X-Men ነው የሚባል ወሬ አለ። ውስጡ ብረት አለ የሚባል ነገር አለ። አንዴ ከመታ ኮማ ውስጥ 9 ወር ነው የምተኛው ማለት ነው። እንደ አዲስ ከእናት ማህፀን እንደወጣ ስርዓትን ይዘህ ትኖራለህ። ከዛ በኋላ ማሽ ጋር ከተጣላ በኋላ ማንንም ካቦ ያሳመነች ነች አዲስ አበባ ውስጥ። እና አዲስ አበባ ውስጥ ሄደ ግን ማሽን ተጣሉታላችሁ ብትለው የትም ሰፈር የ24 ልጅ ነው ማሙሼ ማለት ነው። የ24 ልጅ ነው። ደሴ ተወልዶ ቢያድግም 24 ነው ያደገው። እና ማንንም ብትጠይቅ ማሽ 24 የሚጠላው የለም። ማሽ በቃ ሰፈሩ ላይ አይመርጥም። ከእንትል ካለ በኋላ ዓለም አቀፍ የሆነች ልጅ እስከ ዱባይ ነበር ግዛቷ ማለት ነው። ዱባይ ሌላ ስንቱን ስራ የሰጠች ልጅ ነች። ባለስልጣኖቹ ለአረ ለማሽ ንገሩት በቃ የሚባልለት አርቲስቶች ችግራቸውን ነግረውት ነፃ ሴቶች ሴት ነግሬሃለሁ። ሴትን የሚያከብርበት level ደስ ይለኛል። በቃ ዱርዬነት ማለት ይሄ ነው። እናቱን ስለሚወድ ነው። ገብቶሃል? መጣ ደግሞ ያነባል። ዝም ብሎ በጡንቻው አይደለም የሚያስበው። ገብቶሻል አባት? እርድና ማለት ማንበብ ነው። ውዳሴ ማርያም ከኪሱ አይጠፋም። By the way ውዳሴ ማርያሙን ይዞ ማለት ነው ጸሎት የሚያደርግ በእግዚአብሔር የሚያምን መሆኑን በዚህ ታይበታለህ። ዱርይነት እንደማሽ መሆን ነው። በቃ እርድና ማለት እንደማሽ ስራ ይችላል፣ ስራ ያውቃል። ገብቶሃል? እንኳን ከራሱ አልፎ ለሰዎች ስራ የሚፈጥር ልጅ ነው።
ስንት የፊልም እንትን ሰይፉ ፋንታሁንም ረድቶታል ይባላል። የፊልም ተሰርቆበት የሲኒማ እንትሉ አስመልሶለታል። በአንድ ጥሪ ማለት ነው እንዴ። ምንም ነገር ከጠፋብህ ማሽ ጋር ደውል ነው የምትባለው። የአዲስ አበባ ከንቲባ አይደል ታዲያ? ተሳሳትኩኝ፣ ጃንሆይ ብዬዋል። ጃንሆይ of the አዲስ አበባ እንዴ! ከአንዳንድ ከንቲቦች በተሻለ ሁኔታ አዲስ አበባን አስተዳድሯል። አልፏል። አሁን ሞቷል። በመኪና አደጋ ነው የሞተው። የሞተው ራሱበት መንገድ ራሱ በቃ አንዳንዴ ቀንህ ከሆነ በቃ የትም አትሄድም። በመኪና አደጋ ሞተች ከደሴ ስትመጣ።
አዲስ አበባ ላይ በጣም ይፈራ የነበረው፣ ከመገናኛ እስከ ቦሌ፣ ከቀበና እስከ ስቴዲየም አዲስ አበባን ቀጥ አድርጎ ያስተዳደረው፣ ሳይመረጥ ከንቲባ ሳይሾም ደግሞ የሀገር መሪ ሆኖ በፍቅር ለመጡበት ጉንጭ ሳሚ፣ በጸብ ያሰቡትን ደግሞ ቅንድባቸውን እየቀጨ የሚልካቸው ማሽ 24 ወይም ደግሞ ማሙሽ ኤልያስ። ስሙ ሲጠራ ወንዱን ሁላ የሚያስጨንቀው ማሽ በ1963 በደሴ ማዕፀን ተወልዶ በልጅነቱ ወደ አዲስ አበባ መጣ። ወያኔ በጣም ብትፈራውም ባለስልጣናቱ ግን ጋርዱ ነን እስከ ማለት ድረስ መድረሳቸውን ጓደኞቹ ይመሰክራሉ። እንደ ሸገር ካቦነቱ ትዕቢት ሳይወጥረው ለወጣቱ ስራ እየፈጠረና እያስቀጠረ ልጆቻቸው ላልደረሱላቸው እናቶች ደግሞ የሚረዳው ማሽ እናቱን ከመርዳቱ በፊት ሴት ላይ ሄዶ የሚለጠፍን ወንድ አብዝቶ ይጠላ ነበር። እርሱ በነበረበት ጊዜ ያወጣቸው ህጎች አሁንም ድረስ 24 ላይ ይከበራሉ። ለስፖርትና ለሙዚቃ ከፍተኛ ፍቅር ያለው የቱፎሩ ጃንሆይ በመኖሪያ ቤት ውስጥ ጂም በመክፈት ወጣቱን በነጻ ያሰራ ነበር። ላፎንቴን፣ አብነት አጎናፍር፣ ቴዲ አፍሮ፣ ማዲንጎ፣ ታምራትና የመሳሰሉትን በጊዜው የነበሩ ሙዚቀኞች በጊዜው የነበረውን መጠላለፍ በማስቀረት ስራቸውን በነጻነት እንዲሰሩ ከማድረጉም በላይ ከጀማሪ ሙዚቀኛ እስከ bodyguard ነት ድረስ ውጭ ሀገር ድረስ በመላክ ስራ ያስቀጥር ነበር። መጋቢት 5 ዕለተ ቅዳሜ ከደሴ ወደ አዲስ አበባ ለኳስ ግጥሚያ እየመጣ እያለ ከሚሴ ላይ በመኪና አደጋ ህይወቱ ያለፈው ማሽ በ2000 ሚሊኒየም።